ሌላ ህይወት ጀምራለች ማለት ነው። ይህም ምክንያት ስትፈልግ ኖራ ነው። ምክንያትማ ብዙ ምክንያት ነበራት ሌላ ህይወት ሲጀመር እንደ ሙስሊም አንድ ሙስሊም ከትዳሩ ካልተፋታ በስተቀር ሌላ ህይወት መጀመር ነገር የሚባል የለም። እና ለምትናገሩት ነገር ተጠንቀቁ ማለት ነው። በጣም የምትናገሩት ነገር በቃ የሚያስጠላ፣ እንደ ሀገር እንደ ሙስሊም በጣም የሚያስጠላ ነገር ነው። እና እንደዚህ አይነት ነገሮች ባትሰሩ፣ ድራማም ይሁን እውነትም ይሁን የሚያስተምር፣ እንዴት ብለው እንትን ወደ ትዳር ውስጥ እንደገቡ፣ ይሄ ነገር ሲፈጠርስ እንዴት አድርጎ ነው ማስተካከል የሚቻለው፣ እንዴት አድርጋችሁ አስተካከላችሁ እንደምትመለሱ። ይሄ ቪዲዮ እኮ የሚቆይ ነው። እነሱ አሁን ድራማም ሆነ እውነት ሊስተካከሉ ይችላሉ። ግን እናንተ ግን የምታወሯት ቃላት በጣም የሚያስጠላና የሚዘገንን ነው የሚሆነው ማለት ነው። እንግዲህ ጥፋቱ ከማን እንደሆነ ሀሳብ አስተያየታችሁን በ comment ላይ አስቀምጡ። የዚች ፎዚ የምትባል ልጅ ንግግር ትክክል ናት ወይ? ሌላ ህይወት ጀምራለሽ ብላ ለተውፊቅ እንደዚህ የማጽናኛ እንትን የሰጠሽው ትክክል ናት ብላችሁ ታስባላችሁ? እንደዛ ከሆነ comment ጻፉ ማለት ነው። ሶፊ ትክክል ናት የምትሉ ደግሞ ሶፊ ትክክል ናት ብላችሁ comment ላይ አስቀምጡ ማለት ነው። እና ይህን ሰሞን የምናያቸው ነገሮች ሁላ በጣም የሚያስጠሉ ናቸው። ምንድን ነው የምንማረው? ትምህርቱ ምንድን ነው? ከዚህ ላይ የሚያስተምር ነገር ድራማም ሆነ ምንም ሆነ የሚሰራ እኮ የሚያስተምር ነገር ነው። ይሄ ግን እየተዋረደ ነገር ነው። በቃ የሚያዋርድ ነገር፣ ደስ የማይል ነገሮች ናቸው እንትን የሚሉና በጣም ያስጠላል። የእውነት በጣም ነው የሚያስጠላው። አሁን ከዚህ ምንድን ነው የተማራችሁት? ማሪና ተነስታ እንደዚህ ያልጠበቅኩሽም ነበር፣ ዝም ባለሽ ነው ወይስ ምንድን ነው? ዝም ብላ እኮ ጨረሰች። ጭራሽ አሁን ትዕግስቱ ያለቀ ያንቺን ስም ከክንዱ ላይ ሲጽፍባት ነው እንጂ ሶፊ እስካሁን ድረስ ዝም ብላ ነበረች። እና ለምንድን ነው እንደዛ የምትይው? በአንቺ ቦታ ቢሆን እስኪ ባልሽ ማሪና ያንቺ ባል የሆነ የሌላ ሴት ስም ተጽፎ ቢመጣ ምንድን ነው የምታደርጊው? ማሪናን ጥያቄ ነው ይሄ የምጠይቅ ማለት ነው። እና ሶፊን እንደ ስህተተኛ እያደረጋችሁ ሁላችሁም የምትናገሩት ነገር ጥሩ አይደለም። ድራማም ሆነ እውነት ሶፊ ትክክለኛውን ነገር ነው ያደረገችው። እና ግን ሶፊን እኔ የምመክራት ስደት ሀገር መደበቂያ አይደለም። ነገሮችን እዛው ላይ ተጋፍታ ሰርታ እንደምታሸንፍ፣ ሰርታ ሰው እንደምትሆን ከዛው ላይ ማሳየት አለባት እንጂ ለተውፊቅ ስለቀረ ብላ ስደት እንደገና ሌላ ህይወት በስደት ላይ መጀመር ጥሩ አይደለም ማለት ነው። የተሻለ ሀገር ከሆነ okay፣ ግን ዞሮ አረብ ሀገር ሀመዳም ኩሽና ላይ እንትን ለማለት ለእሱ ለማስደሰት ሲባል እንትን ማለት የለበትም። አልሐምዱሊላህ ካልተስማማችሁ አላህ ብዙ ነገሮች መፍትሄ ያስቀምጧል። ያንን አድርገሽ የራስሽን ስራ እየሰራሽ ቤተሰቦችሽንም አንቺንም የሚደሰቱበትን ከዛው ላይ ሰርተሽ አሸንፈሽ መታየት ነው ያለብሽ እንጂ ያልሆነ ነገር ማሰቡ ጥሩ አይደለም። እና የሶፊ ሀሳብ ትክክል ነው ትላላችሁ ግን እና ተውፊቅ ትክክል ነው የሰራ ካላችሁ አሳዩኝ በ like ማለት ነው። አይ ሶፊ የወሰነሽው ውሳኔ ትክክል ነው ካላችሁ ደግሞ sub እያደረጋችሁ በ comment አሳዩኝ ማለት ነው። እና ይህ ነው ያለው ነገር እንግዲህ አላህ ሰላሙን ያወርድ። በጣም ከባድ ነው እንግዲህ የተዋደደ የተፋቀረ ሰው በዚህ መልኩ ማየታችን አርአያነቱ ለምንድን ነው? ምንድን ነው የምንማረው ከነሱ? ደግሞ ስደትን መደበቂያ ማድረግ አግባብ አይደለም። በተቻለ መልኩ ከዛ ነገር አሸንፈን ትልቅ ቦታ ደርሰን ማሳየት ነው እንጂ ስደትን መሸፈኛ ማድረግ ጥሩ አይደለም። እና የሶፊ ውሳኔ ትክክል ነው ብዬ አላስብም ማለት ነው። በጣም ተሳስታለሽ ተሳስታለሽ ያልኩበት ምክንያት ምን መሰላችሁ? እንደዚህ አይነት ነገር ማድረግ የለባትም ብዬ ነው የማስበው ማለት ነው። ስደትን መደበቂያ ማድረግ ከእንግዲህ በኋላ ቤተሰቦቿ የሚሏትን ሰምታ አብዛኛውን እናንተ ተወዳችሁ ተፋቅራችሁ ነው እንጂ ቤተሰብ ተጠይቆ እኮ አልሆነም። አንቺ እንደዛ አድርገሽ ስለጀመርሽው አሁንም መስማማት አለብሽ የሚሉም ነበሩና እንደዚህ አይነት ነገር ጥሩ አይደለም። አንዳንድ ጊዜ የምንናገራቸው ነገር እንትን ማለት አለበት። ቤተሰብ ሄዶ እንደተጠየቀ ነው እንጂ የሚባለው ከወዳችሁ ያደረጋችሁ ነገር ነው እንትን በሉ ማለት ትንሽ ከባድ ነው። ውሳኔዎቹ ትንሽ ይከብዳሉ። አሁን እኔ ያናደደች ደግሞ ተውፊቅ አበድኩ ሲል አብራ እንትን ብላ እሷ ሌላ ህይወት ስለጀመረች ነው እንጂ እንደዚህ አይነት ውሳኔ አትወስንም ነበር። ሌላ ህይወት ያላት ሆኖ ነው እንጂ ጥፋት አጥፍተሃል፣ ይቅርታ ወዲያ ምን ትልቅ ነገር አለ እያለች ነው ያለ። ነገ እንደዚህ አይነት ቦታ አለመሄዱ ምን እርግጠኛ ትሆናለች እሷ? ሁለታቸውንም የሚያግባባ የሚያስታርቅ ነገር ሰው ይናገራል እንጂ የሚያጣላ ነገሮች ጥሩ አይደለም። እነዛም ወንዶቹ ሂደው ያሉት አንዱ እንዲያውም እንደዚሁ ሌላ ህይወት ጀምረሻል እንዴ? ሌላ ህይወት ካልጀመርሽ ሰዎች እኮ 30 ዓመት ቆይተው ልጅ ሌላ ወልደው አመት እንትን ሲሉ ይስማማሉ። ይች 30 ዓመት አሁንም እየተደጋገመሽ ነው ያለሽ፣ ወደ ልጅ ነው ቁጥጥር የሚለውና የማሪና ልጅ የተውፊቅ ልጅ ነው ብትል ሶፊ ምንድን ነው ጥፋቷ? ካየሽው አንጻር ይመስላል እንግዲህ አላህ ነው የሚያውቀው እውነቱን። ግን ካየሽው አንጻር የተውፊቅ ልጅ ነው ብትል ለእሷ መረዳት ነው ያለብን እንጂ የንዴት ነው ብላ ማሪና መረዳት ነበረባት። በእኔ ቦታ ቢሆን እንደዛ አድርጎ ባለቤቴ ቢመጣ ምን ውሳኔ ነው የምወስነው፣ ምን ስሜትስ ነው የሚሰማኝ ብላ በእሷ ቦታ ሆና ማሰብ ነበረባት። ማሪና ራሱ በጣም ወደው በጣም ማከብረው ባላለኝ ነው ያለሽ። ደስ ይላል። በትዳር ላይ መኖር ጥሩ ነው። ግን እኔ እንደውም ይሄ ስሜት የሶፊ ስሜት ከአንቺ ባለቤት ላይ የሚሰማው ነው የመሰለ የነበረና ለማንኛውም እንትናችሁ ጥሩ አይደለም። በተቻለ መልኩ እንትን ለማለት ለማስማማት መሞከር ነው ያለባችሁ እንጂ ሌላ ህይወት ጀምራ ነው ብላችሁ የምትሰጡት እንትን ጥሩ አይደለም፣ አግባብም አይደለም ነው ምለው እኔ። እንደዚህ አይነት ነገር አይደገማችሁ። ሽማግሌ ነን ብላችሁ የምትሄዱ ሰዎች ይህን ነገር ባታደርጉ አሪፍ ነው። እና ሁላችሁም ሀሳብ አስተያየታችሁን ስጡ። ጥፋቱ ከማን ነው ያለው? እስኪ እናንተ በ comment አስቀምጡ ማለት ነው። Share like እያደረጋችሁ አበረታቱን። ሁላችሁንም እናመሰግናለን ለምትከታተሉን በሙሉ ሰላም ሆኑልን እህቶች፣ አመሰግናለሁ። እች ልጅ እንግዲህ በዙሪያ ብዙ ሰው አለ አንተን የሚፈልግህ ተዋተይ ሶፊን በዙሪያ ሰው አለ እያለች ነው። ከዱባይ ነው የመጣሽው የድሮ ማውቀው ጓደኛዬ ነው ብላለሽ። እንግዲህ ለራሷ እየፈለገሽው ይመስላል። እና ሴት በሴት እንደዚህ አይነት ጭካኔ በጣም ከባድ ነው። አነጋገሯ በጣም እንትን በዙሪያ እኮ ብዙ ሰው አለ እኔ እኮ ነው ያጠፋው ብሎ ራሱ እሱ ሊያስታውሳት ይፈልጋል። እና እሷ ግን በዙሪያ እኮ ብዙ የሚወድህ የሚያከብርህ የሚያፈቅርህ ሰው አለ፣ በዙሪያ ያለውን ሰው ለምን አታይም? እሷ ሌላ ህይወት ጀምራ ይሆናል ግምት ማለት ነው። ከቤት ሄጄ ነበር ከዱባይ የመጣው እያለች ነው እንግዲህ። ያው እነሱ መጣላታቸውን አይታ ሀገር የገባች ነው የምትመስለው። እና ግን ነገ በእኔ ማለት አለብሽ ማለት ነው። አንቺ በእሷ ቦታ ብትሆኝ ምንድን ነው የምታደርጊው የነበረ? እኔ በጣም ነው የሚገርመው የአንዳንድ ሴቶች ራስ ወዳድ ሲኮን ማለት ነው። ሽማግሌ ሆኖ ከማስታረቅ ይልቅ በዙሪያ ሰው አለ የሚወድህ የሚያፈቅርህ በጣም የሚያከብርህ እያለች እንግዲህ ካለበት ቦታ ሁና እንትን እያለች ነው ያለ። ድራማም ይሁን ትክክለኛ ይሁን እንደዚህ አይነት ነገሮች መናገር የለባችሁም ነው የምለው። ሽማግሌ ሆናችሁ ማስታረቅ ከቻላችሁ ጥሩ ነገሮችን ሰው በሽምግልና ውሸቱ ዋሽቶ ያስታርቃል እንጂ እናንተ ግን ሌላ ነገር ለማምጣት ይህን ያህል ትኩረት ሰጥቶ መስራት ጥሩ አይደለም ማለት ነው። እንግዲህ የእነሱ መጣላት ሰምተሽ ነው 25 ቀን ምናምን በላይ ይሆናቸዋል። የእነሱ እንደዚህ ከሆነ ይሄ ነገር ከተፈጠረና በዛ ምክንያት ሀገር ገብተህ በአንተ ዙሪያ ሰው አለ ማለት እኔ ያለሁ ብትይ በግልጽ ይሻላል ማለት ነው። አሁን አይን አውጣ ነው የሆነን ነው እና ግን ነገ ማልዳ አንቺም ደግሞ እያለቀሽ ትመጫለሽ። በሶፊ አይፈረድም። አንቺ ሁለቱንም የሚያቀራርብ አንድ ላይ የሚያደርግ ነገር እንትን ማለት ያለብሽ እንጂ ምን እሷ ሌላ ህይወት ጀምራ ትሆናለች። በዙሪያ ብዙ ሰው አለ የሚወድህ አለ። ተዋት ተዋተይ እያልሽ አንቺ ምን አይነት ጓደኛ ነሽ አንቺ? ዛሬ ብዙ ጊዜ ጓደኛ ነን አድናቂ ነን እያልሽ ማለት ነው። በጣም ነው የሚገርመው። የእውነት በጣም ይገርማል። ሰው እንደዚህ ተፋጦ የእህትን ቤት ለማፍረስ ይህን ያህል መታተር ነገ ማልዳ ባንቺ ምን እንደሚመጣ አታውቂም ማለት ነው። ተውፊቅ ያንቺ የሚሆን መስሎሽ ይሆናል፣ ግን አይሆንም። ለማንኛውም ነቃ በሉ እህቶቼ፣ እንደዚህ አይነት ነገሮች ሲመጡ ተጠንቀቁ ማለት ነው። በአሁኑ ሰዓት የሚወዱት ጓደኛ ነው ጠላት ሆኖ የሚገኝና ራሳችሁን ጠብቁ። በተለይ በትዳር ውስጥ ሶስተኛ ወገን ማስገባት አስፈላጊ አይሆንም። ራሳችሁ መፍታት አለባችሁ። በጣም ከባድ ነው። አሁን ላይ ሽማግሌ ተብሎ የሚሄዱት ሁላ ንግግራቸው በጣም ያስጠላል። እና ሁላችሁንም ሰላም ብያለሁ። እንግዲህ አላህ ሀገራችን ሰላም አላህ ያደርግልን። ትዳር ለሌለውም ትዳር አላህ ይወፍቀው። ተጠንቀቁ። የምንናገረውን ቃላቶች ኋላ ዋጋ ያስከፍሉናል ከአላህ ዘንድም በዱንያ ላይም ከሰውም ማለት ነው እና መጠንቀቁ አሪፍ ነው። ይህን ያህል ወጣ ያለ ነገር እንትን ማለት ጥሩ አይደለም እና ሁላችሁም ጠንቀቅ ማለት አለባችሁ። እች ልጅ እንግዲህ ፎዚ የምትባል ከዱባይ ነው የመጣው፣ ተይ ድሮ ነው ማውቀው ጓደኛው ነው እያለሽ በዙሪያ ያለውን ሰው ተመልከት፣ ብዙ የሚወድህ የሚያከብርህ አለ እያለሽ ነው ያለ እንጂ ልታስታርቅ ሄደሽ አይመስልም። ራሱ የእነሱ የሶፊና የተውፊቅ ክፍተት ለእሷ ጥሩ አጋጣሚ ይመስሎኛል ማለት ነው። እና እውነት በጣም ነው የሚገርመው። አንዳንድ ጊዜ ከማስታረቅ ይልቅ ለማፈራቀቅ እንግዲህ ሽማግሌ ከመሀልም ሲኮን እሷ እንኳን መጥፎ ነገር ብታደርግ እንደዚህ ነው ተብሎ ለዛ አይነገርም። እሱም እንደዛው ማለት ነው። መሀል ላይ ጥሩ ነገሮችን እንደተጸጸተ እሷም በቃ ይቅርታ እንዳደረገሽ እየተደረገ ነው ሰው የሚያቀርብ እንጂ እንደዚህ ያልተባለውን ሁላ አትፈልግህም፣ እኔንም ራሱ ማናገር አልፈለገሽም፣ አንቺንማ ምን ብላ ታናግርሽ፣ በዙሪያ ሰው አለ እያልሽ ራስሽ እኮ አሁን በቃ የተውፊቅ ምሽት እንደሆንሽ አድርገሽ አስበሻል አሁን ላይ ማለት ነው። በዙሪያ ሰው አለ፣ የዙሪያ ያለውን ሰው ለምን አታይም ብሎ መናገር ማለት እኔ እንደምን አታየኝም ማፈቅርህ መወድሃለሁ እያልሽ ነው ማለት ነው። እንዳንድ ሙስሊም ከባሉ በበላይ ሌላ ህይወት ጀምሯል የሚባል ነገር ጥሩ አይደለም፣ ለአንቺም ዋጋ ያስከፍልሻል። አንዳንድ ጊዜ ራሳቸው የሚያደርጉትን ነገር ወጥተው ለሌላ ይናገራሉ ማለት ነው። ይሄ ነገር ከአንቺ ውስጥም ይፈጠራል ማለት ነው። እንደ ጥያቄ ነው የምጠይቅሽ እንግዲህ አንቺ ማለት ነው። እና ከዱባይ የመጣሽው ፎዚ ለማስታረቅ ሳይሆን የበለጠ ለማለያየት ነው የመጣሽ ማለት ነው። ሌላ ህይወት ጀምራለሽ ማለት አይተሻል። ከትዳር ላይ ትዳር ይጨመራል እንዴ? ከትዳር ላይ ትዳር ሌላ ህይወት የሚባል ይጀመራል ወይስ ምንድን ነው ነገሩ? አልገባኝም። እኔ የምትናገሩትን ነገር ጠንቀቅ ብላችሁ ብትናገሩ አሪፍ ነው ማለት ነው። ሁላችሁንም በጣም ነው የማመሰግነው። ለቤቴ አዲስ ከሆናችሁ share፣ like፣ sub እያደረጋችሁ ተቀላቀሉን። እንግዲህ የዛሬ ይሄን ይመስላል ማለት ነው። እናንተ ብትሆኑ ምን ታደርጋላችሁ በሶፊ ቦታ ብትሆኑ የሚለውን ራሳችሁ እንግዲህ በ comment ላይ ያስቀምጡልኝ። በጣም ነው ማመሰግናችሁ። አላህ ሀገራችን ሰላም አላህ ያደርግልን። መጣላትም መፋቀርም ማግባትም መኖርም ሀገር ሲኖር ነውና አላህ ሰላሙን አላህ ያውርድልን። እኔ ሶፊ የምመክራት ስደት መፍትሄ አይሆንም። ከዛ ሆነሽ ተጋፍጠሽ የራስሽን ጠንካራ ሆነሽ ማሳየት ነው ያለብሽ እንጂ በሱ ስበብ ስደት መሄድ ጥሩ አይደለም። ገና ሕፃን ነሽ፣ ቆንጆ ልጅ ነሽ። ከተቻለ ተስማምታችሁ ብትቀጥሉ አሪፍ ነው። ስህተቶቹን አርሞ ከእንግዲህ በኋላ ያለውን እንትን አድርጎ ስህተት ከሰራ ከዛም በኋላ ይደርሳል እና በሰው ውላህ ልክም እንግዲህ በዙሪያው እያንጃበቡ ያለ ያንቺን ቤት አስፈትተው ለመግባት እስከሆነ ድረስ ብዙ ጊዜ ብዙ አመት መስዋዕት የከፈልሽበት ባልሽ ነው። ተጸጽቶ ይቅርታ ካለሽ ለእንግዲህ በኋላ እንደዚህ አይነት ሴቶች ማስታወቂያም ሆነ ምንም ሆነ እንዳይገባ፣ አንደኛ በሸሪያችን፣ ሁለተኛ እኔ ራሴ ቀናለሁ ብለሽ እንትን ብለሽ ከቤትሽ ከራሳችሁ አብራችሁ ከሰራችሁ በእንደዚህ አይነት ነገሮች ተስማምተሽ በተስማሙ ጥሩ ነው ማለት ነው። እንደኔ አሁን ያንቺ መጣላት ለነሱ ለብዙ ሰዎች ደስ እንዳላቸው ነው እንትን ምለውና እንደሚያውቁ ላይ የራሷ ህይወት ምክንያት ነው፣ ፈጣሪ ምክንያት አላህ ብሎት ነው እንደዚህ ምክንያት ያደረገ እንጂ በዙሪያ እኮ ብዙ የሚያወድህ የሚያከብርህ ብዙ ሰው አለ፣ ለምን ዙሪያ ያለውን ሰው አትመለከትም እያለሽ የመጣሽ ልጅ እንግዲህ እውነትም ይሁን ድራማ ተጠንቀቂ ሶፊ፣ ካሁን በኋላ ማለት ነው። ይቺ ንግግር ለሌላው ሰውም ማስተማሪያ ትሆናለች። በዙሪያ ያለውን ሰው አትመለከትም ማለት ምን ማለት ነው? ሰው ለማስታረቅ እንጂ ለማጣላት ነው እንደሚሄደው። እኔ በጣም ነው የገረመኝ ራሱ በጣም ከምላችሁ በበላይ። እና ሁላችሁም share like እያደረጋችሁ ሀሳብ አስተያየታችሁን እናንተ ብትሆኑ በሶፊ ቦታ ምን ታደርጉ ነበር የሚለውን ሀሳብ አስተያየታችሁን ስጡኝ ማለት ነው። ለቤት አዲስ ከሆናችሁ sub like እያደረጋችሁ አሳድጉን፣ አብረን እንደግ ተባብረን ማለት ነው። ለአንዱ ለአንዱ ሀሲድ አንሁን። ሁላችንም እኩል የሚከፍለው company ነው፣ እኛ አይደለንም። ለምን እንደዚህ አደገ ምናምን ሳንል ራስ በራሳችን አብረን ማደግ አለብን ማለት ነው። ሁሎችዬ ሁላችሁንም አመሰግናለሁ። መልካም ውሎ حبايب። Share like እንዳትረሱ።